አንዴ ይሄ ግለሰብ የሚያወራውን ሰምተን እንመለስ።
ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱም ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች
እሺ፣ አንተ በቦታው ነበርክ፣ ሰምተሃል። እናት ልጆቿን አንቃ ስትገል፣ አፍና ስትገል አይተሃል ባይነህ ነው ወይስ እንደለመድከው ማውራት ብቻ ነው? Comment ና like ፍለጋ ታዋቂ ለመሆን? ኧረ አላህን ፍራ። ለስሙ ሙስሊም ነኝ፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ነው የምናወራው ብለህ ነው የምታወራው። አላህን ፍራ። ሌላው ደግሞ እናንተ comment ስር ገብታችሁ ልክ እንደሱ እንዳየ ሰው እናት የሆነች አንቃ የገደለችው፣ እናት የሆነች አፍና የገደለቻቸው የምትሉ ሰዎች አላህን ፍራ። እናት ምንም እብድ ብትሆን ልጆቿን ትገላለች? እቺ እናት 9 ወር አርግዛ ደሟን ፈሶ ለዓመታት ተጉላልታ ያሳደገቻቸው ልጆች ናቸው። የ13 ዓመት ልጅ እናቱ ስትገለው ራሱን መከላከል አይችልም። ሌሎቹስ ጮሆም ሆነ ሮጦ ማምለጥ፣ የአካባቢው ሰው መምጣት እነሱን የተወሰኑትን ማትረፍ አይችልም ነበር። ሐቁን አላህ ያውጣው። እኛ አላየንም፣ በቦታው አልነበርንም። ያየው አላህ ብቻ ነው። ሌሎቻችሁ ግን ያላያችሁ የማታውቁ ነገር አታውሩ። ምናልባት እናንተ እንደምትሉ ልጆቿን እንድትገድል ሲህር ተሰርቶባት ከሆነ መጠየቅ ያለበት፣ ገዳይ መባል ያለበት እናት የሆነች ወይስ ሲህር የሰራው አካል? አንድ ሰው መተት ሲሰራብህ ከስራ እንድትፈናቀል፣ በትዳርህ ላይ ተስማምተህ እንዳትኖር፣ እንደዚህ እንድታደርግ ከሆነ ያ አካል ነው መጠየቅ ያለበት። እናንተ ግን በቦታው የነበረ ሰው ይመስል እናት የሆነች እንደዚህ ነች ብላችሁ ስታወሩ አላህን ፍሩ። ነገ ዛሬ ባወራችሁት ምላስ እናንተ ትጠየቃላችሁ። አላህ ሱብሓነሁ ወተዓላ አፍያዋን መልሶ ልቧን ይጠግንላት። ልቧን የሚጠግንላት፣ ሐዘኗን የሚያስረሳላት ልጅም አላህ ይተካላት። እቺ እናት ተሽለዋት ነገ ከሰው ጋር ምን አይነት ማህበራዊ ኑሮ ነው መኖር የምትችለው? በአባት በኩል ያሉ ወገኖችስ ለዚች እናት ምን አይነት አመለካከት ነው የሚኖራቸው? እናንተ ባልተረጋገጠ ወሬ እናት ነች እናት ነች ስትሉ አላህን እንፍራ፣ አላህን እንፍራ። አንተ እናት ነች ስትል ወደ ህግ አካል ብትቀርብ ትመሰክራለህ? ትመሰክራለህ? ቁርአን ምንድን ነው የሚለው? አንድ ውሸታም ወሬ ይዞልን ቢመጣ ፈተበየኑ፣ አረጋግጥ፣ እንደመጣልህ አታውቅ። ነበርክ? ሲቀበሩስ ነበርክ? አይተሃል? አላየህም? ከዚህ በፊት እዚህ የመቃብር ጫፍ ላይ የሚቀመጠው እብነ በረድ 30 ሺህ ብር፣ 40 ሺህ ብር ያስከፍላሉ ብለህ አወራ። እዛ ጋር መጥተህ ሐዲሞቹ ሲጠይቁ እከሌ በል ብሎኝ ነው አልክ። አየህ፣ 2000 እና 3000 ብር የሚሰራው እብነ በረድ ማለት 40 ሺህ ብር፣ 30 ሺህ ብር ብለህ አፍ ሞልተህ አላህን ፍራ። ይሄ ቪዲዮ share፣ copy link፣ repost አድርጋችሁ አዳርሱ። ነገሩ የሚያደርስልህ አካል አለ።